ሰላም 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 ወንድሞች እና እህቶች፣ እንደምናችሁ? የአበሻ ልጆች፣ ዳንኤል እባላለሁ። ዳንኤል እባላለሁ። ሺካጎ ነው የምኖረው፣ ዛሙንዳ። ስሜን እያስተዋወቅኩ ነው። ወይ መከራ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሀገሬ ልጆች፣ የኢትዮጵያ ልጆች፣ ሻሎም፣ እንዴት ናችሁ? ለማታውቁኝ ዳንኤል እባላለሁ። ሺካጎ ነው የምኖረው። ለእኛ ነው። እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም ሰላም፣ እንዴት ነው? እንዴት ከረማችሁ? ሰላም ናችሁ? ምን አዲስ ነገር አለ? ኢትዮጵያ መሄድ የምትፈልጉ ሰዎች ጥንቃቄ አድርጉ። አሁን ከለንደንም ከጀርመንም ችግር እየፈጠሩባቸው ነው። የት ሀገር አማራ ነህ? አማራ ሲል የት ነው ትውልድ ዘር ይጠየቃል። ኤርፖርት ላይም ገና ከአዲስ አበባ ከእንግሊዝ ሀገር ከኤምባሲ ገና የሆነ ፓስፖርት ሊያድሱ ሲልኩ የት ሀገር ናቸው አሏቸው። ትኬት ተገዛች በኋላ ልጅቱ የት ሀገር ነው ሀገርሽ ሲሏት፣ እንዴ እኔ ወደ ክፍለ ሀገር ነው እንደዚህ እንደዚህ ብላ የትኛው አማራ ነሽ? ጉራጌ ስትልም የትኛው ጉራጌ? በጣም እኮ ወያኔ የደከሙ ናቸው በጣም። ኢቭ ሰላም ነው። ኢቭ አዳም ሁልጊዜ እዚህ like ምናምን ታደርጊልኛለች። Thank you መቤቴ። Share። ጌታቸው ውባለም፣ አዎ ጌታቸው ውባለም እዚያ ሁልጊዜ like ምናምን ከሚያደርጉ ሰው ነሽ። Thank you, thank you። እግዚአብሔር ይስጥልኝ። ደህና ናችሁ? እንዴት ነው? ዛሬ ጋቢ ኩታ ነው የለበስኩት። ይገርማችኋል። እዚህ ቁጭ ብዬ ስለነበር ኩታ ነው፣ ኩታ ነው፣ ጋቢ ነው። እንዴት ነው? ሰላም ናችሁ ወይ? Akkam bultani? እንዴት ነው? አዲስ ነገር አለ? ስለምን እናውራ? አይ ፓልቶክ እድገት እንዴት ነው? ፓልቶክ እዚያ 300 400 ሰው እንዲሰማኝ ነው መጣ። እንደ መሻሻል ሁልጊዜ እኮ እናድጋለን። Evolve, we all evolve። የዛሬ 100,000 ዘመን የምታዩት ሰው ፍጡር እንደዚህ አይሆንም መልኩ መቼም እርግጠኛ ነኝ። በ weather፣ በአንዳንድ በ eco በምኑ በምኑ ራሱን adapt እያደረገ form ይለውጣል አይደለ እንዴ? እና evolution ጥሩ ነው፣ evolve ማድረግ። እና በሉ ልተኛ ነው። እንደው ዝም ብዬ ይህችን መልእክት ልንገራችሁ ብዬ ነው። ኢትዮጵያ የምትገቡ ሰዎች ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ወያኔዎች ሁሉም ሰው ጭራሽ ሁሉም ሰው በእነሱ ላይ የመጣባቸው መሆኑን አውቀዋል። ምንም ባታረጉም በቃ እነሱ ጠላት ናችሁ። ይህን ነገር አትጠራጠሩ። Okay። እና በዚያ መልክ ነው። እስኪ የሆነ ነገር እናውራ የምትሉ እስኪ እንትን በሉኝ፣ የሆነ ነገር ጻፉ እስኪ ትንሽ እናውራ። እኔም አንድ 15 ደቂቃ ጊዜ አለችኝ እዚህ። ወሊ አበው ምንድን ነው? ዘቢባው ዘቢባ ዘቢባ ሰላም ነው? ከመይ ኣለኺ? አያያያ ያለች እንግሊዝ ውስኪዋን ጠጥታ ጠጥታ ወያኔ ተጨንቋል። ሌላው መናገር የምፈልገው ሁላችንም እዚህ በየግላችን ብንናገረው ምንም የትም አይደረስም። ጥቅም ይኖረዋል። የተወሰነ እንትን percentage ልንሰጠው እንችላለን። ግን በመታገል ነው፣ በመደራጀት፣ ድርጅቶች በመታቀፍ፣ ድርጅቶች ደጋፊ በመሆን ነው መታገል የሚቻለው። ብቻን እንደ ሽምብራ ቆሎ በየቦታው ቢበተኑ ዋጋ የለውም። መደራጀት በጣም ያስፈልጋል። እኔ እኮ የታሪክ ሙያተኛ አይደለሁም። ጥላሁን ነጋሽ ምን እኔ እንትን ነው የምልህ። ታሪክ እኮ እኔ ታሪክ እንትን አይደለሁም። ታሪክ ምን it's all about injustice። ታሪክ ብሎ absolute የሰው ልጅ ታዩት፣ መጽሐፍ ቅዱስ ቁርአን ብታዩት የሰው ልጅ justice የለውም። በቃ እየተሻሻል ነው እንጂ ምነት ፍትህ አይታይም። ፍትህ የሚባል ነገር relatively ካልሆነ በስተቀር። ሰላም ነኝ፣ ሰላም ነኝ። ኢቭ እንዴት ነው ጽሁፉ? ለእኔ ነው። እንግሊዘኛ ችግር እኮ አለብኝ። እኔ ምንድን ነው እታች አነበብኩ ዞረብኝ። በእውነት። ኤፍሬም ታደለ ሰላም ናችሁ? እንዴት ነው የጊዮን ልጅ? እንትን ነው እኔ አንዳንዶች ትንሽ ደምፍላት ይዘኛል። አንዳንድ ሰው አወቅኩ ብሎ ሌላ የሚቀላምድ ሰው ነው ያልወድም። ይገርማችኋል። ወያኔን እጠላለሁ ካለ አንድ ሰው ወያኔ by any means መመታት አለበት። አይ ወያኔን እጠላለሁ ግን የኢትዮጵያ ታሪክ ግን ደግሞ ሻዕቢያ ጋር ሆኖ ግን ደግሞ በግንቦት ሰባት አድርጎ all these are ምክንያታዊ ነው፣ excuse ፍለጋ ነው። እና በፈለገው አማራ ብለህ ጎጃሜ ብለህና አልቀበልህም። ሻዕቢያን የምትናገር ከሆነ፣ ግንቦት ሰባት የምትቃወም ከሆነ፣ የትጥቅ ትግል ውጊያን የምትቃወም ከሆነ፣ ጀዋርን ዝም ብለህ በባዶ የምትሳደብ ከሆነ እኔ አልቀበልህም። ኦነጎችን ኦነግን እንዲህ ነው ሊገነጠሉ ነው እያልህ የምትቀማጥር ከሆነ በጭራሽ እኔ ያች ሀገር ሁላችንም በድላናለች። በጭራሽ አዲስ ቀን የሚመጣው ለሁላችንም፣ ለትግሬው፣ ለአማራው፣ ለጉራጌው፣ ለኦሮሞው፣ ለጋምቤላው፣ ለሁሉ ለሁሉ እኩል የሚያደርግ መሆን አለበት። ለዚህ ከሆነ እኔ አንዳንድ እኮ እዚህ አሁን በሰዓት ላይ አንድ ጭራሽ ያልተቀበልኩት ሰው አለ። ልንገራችሁ ስሙን። ቆመጥ ይዛችሁ ነው ደግሞ የምትመጡ እናንተ። አንዳንድ አማራዎች ቆመጥ ይዛችሁ እንደምትፈልጉኝ አምናለሁ። በአሁኑ ሰዓት እንኳን አንፈላልግም፣ እኛ በእኛ እንደጋግፋለን። እቺ ማንም የምትሉ ሰውዬ ሻዕቢያ ጋር ብሎ ሻዕቢያንም ለከፈ። ትጥቅ ትግል ውጊያ የትጥቅ ትግል አይደግፉም። ይህ ማን አማራ የምትሉት እንትን የትጥቅ ትግል አይፈልጉም። እንደገና ደግሞ እሳትን ይቃወማሉ። ዛሬ ራሱ በእሳት መቅረቡ ገርሞኛል ሰውየው። ይህ ማንም አማራ የሚባል አለ አይደለ? No፣ ሞረሽ ጥሩ ነው። ሌላ ሌላ እንትን አለ። ሞረሽ በጣም ሰውየውንም አውቃቸዋለሁ። እዚህ መጣው ትልቅ ሰው ናቸው። ሊደገፍ የሚገባ ነው። አዎ። አያችሁ፣ ዝም ብሎ ግን you see መርማሪ መሆን አለባችሁ። ምንም ቢሆን መርማሪ ሁኑ። ተቃዋሚ ሁኑ። አሁን እዚህ ላይ የቀረበው ሁሉ በእሳት አሁን ዛሬ ኮንፈረንሱ ላይ በጣም ጥሩ ነው። ዶክተር ጌታቸው በጋሻው በጣም ማደንቃቸው ትልቅ ሰው ናቸው። እዚህ ያሉት ምሁሮች highly intellectual ግን አንዳንዶች ሰርገው ይገባሉ። ህዝባዊ ወያኔ ሓርነት ተንኮለኛ ነው እና ንግግር ነው። እኔ ንግግር እበትናለሁ፣ እንደ ጭራ መሰንጠቅ ደስ ይለኛል። እና ዝም ብዬ እንትን ስለው ሀጀሮ እችን እድሜ ለቴክኖሎጂ እንዲያርጌ ነበር። ስፖርትም ስሄድ ምንም ስሄድ ምግብ ስበላ እችን አርጌ ነው ሳዳምጣቸዋለሁ። ሁሉም ጥሩ ነው የተናገሩት። አንድ ሰው ብቻ ግን 2 ደቂቃ ለመነ መጨረሻ ላይ እና I see you straight yourself። ይህ ማን ነው የአማራ ምን ብሎ የቀረበው? Clear መሆን አለበት። Clear standing። አየህ፣ እኔ ህፃን አይደለሁም። እኔ ደደብ አይደለሁም። አማራ ደደብ አይደለም። ዝም ብሎ አይደለም የሚነዳው። If only ለአማራ ደህንነት፣ ለአማራ መወጋት፣ መበደል የትግሬ አገዛዝ 25 ዓመት አውጦ አቅዶት ከዚያም በፊት አማራን የማጥፋት ነው። ይሄ ሀቅ ነው። ግን በኋላ ኦሮሞው እንዳለው የሞላው የተትረፈረፈው ሀብታም መሆኑ ስታይ ደግሞ ኦሮሞን ደግሞ ልክ ድራሹን ያጠፉት። ስለዚህ የሚመጣው ዘመን ሁላችንም access የሚሰጥ፣ justice ኡ እኩል serve የሚያደርገን የዚህ አይነት ነው መሆን ያለበት። የድሮ እያነሳ ስለ ሚኒልክ ወይም ስለ በላቸው ገላግሌ ጡት ቆረጣ አይሰራም፣ እሱ አይሰራም። ለውጥ መታረቅ ማለት እኮ you put አትረሳም፣ ድሮ የተደረገውን ታስቀምጠዋለህ ማህደር ውስጥ፣ ግን you move on, you move on ለአዲስ ነገር። ሰላም ታለሜ ረዴት፣ እንደምን አለሽ የኔ እህት? ቤተሰብ፣ ባለቤትሽ፣ everybody ሰላም ናቸው ወይ? ሰላም እህቴ፣ ሰላም ላንቺ ይሁን፣ ሰላም ለእናንተ ይሁን እህቶቼና ወንድሞቼ። እና synchronized የሆነ ትግል አይደለም። Synchronize ማለት ክር ይዛችሁ እንዲህ ተጠላልፎ ውሉ በየት በኩል እንዴት የሚጠፋችሁ ነገር የለም። እንደዚያ ሊያረጉ የሚፈልጉ አሉ። የማን ነው የምትሉት? ስሙ ጠፍቶኝ ነው። አዲስ አሁን ብቅ ነው ያለ። አሁን የኢትዮጵያ ሕዝብ እንትን ሲነሳ ተወርሮ ብቅ አለ። አቋሙ clear ቢሆን እደግፈዋለሁ፣ ግን clear አይደለም። ሰላም ቸኮሌ፣ እቴ ቸኮሌ፣ እቴዋ ቸኮሌ፣ ታለም ቸኮሌ። እና እኔ በዘር አላምንም፣ አላምንም። ጎጃም የተወለድኩበት ደብር አገር መጥቶ ፕሬዝዳንት ሊሆን ቢቻል እግዚአብሔር ፈጣሪ አምላክ ምስክሬ ነው፣ አልቀበልም። ጥሩ አቋም ከሌለው፣ ጥሩ አቋም በኢትዮጵያ ኢትዮጵያዊነት ለትግሬውም፣ ለአማራውም፣ ለጉራጌውም፣ ለጋምቤላውም፣ ለሁሉም የሚያስብ ጥሩ ኢትዮጵያዊ ከሆነ I'll do anything። ፕሮፌሰር ብርሃኑ ነጋን እና ድርጅታቸው የምደግፍ እኔ ወድጄ አይደለም። Because ከአሜሪካ ሲማር ቆይቶ አዲስ አበባ ሲገባ አዲስ አበባ ዩኒቨርሲቲ አንድ ቀን ደሞዝ ፕሮፌሰር ብርሃኑ ነጋ እችን ታክል 5 ሳንቲም ወስዶ አያውቅም። ህሊና ያለው ሰው 5 ሳንቲም ወስዶ አያውቅም። ገጠር ለመጡ አቅም ለሌላቸው ልጆች ነው እሱ ደሞዝ የሚከፋፈል። ማንም ሰው ይናገርለታል። የነጋ ቦንገር የሞላቸው የተረፋቸው ጥሩ የኢትዮጵያ ልጅ ነው። ዘንጦ በ driver በሊሞም እየተንቀባረረ መኖር ይችላል። ኢትዮጵያ አሜሪካ መጣ፣ አሜሪካ ያለውን ኑሮ ጥሎት ነው በረሃ ይገባ። ያን ነው እኔ የምደግፍ። አያችሁ፣ ያ ነው ለእኔ ከእግዚአብሔር በታች ሌላ ማመልከው ቢኖር እንዲህ አይነቱን principle ያለውን ሰው ነው ማመልክ እንጂ አሁን እየተሽለኮለኩ እንዲያው አንዳንድ ስልጣን የቀበሌ ዳኝነት ባገኝ የለም። No, no፣ እኔ አርበኞች ግንቦት ሰባትን ነው የምደግፍ። ምንም ጥርጥር የለም። ማውቀውንም የኦነግንም ገንዘብ አዋጣ ቢሉኝ ያዋጣለሁ። Because አሁን በአሁኑ at this moment ኦነግ ብሎ ተገንጣይ የለም። ሁሉም በዛች ሀገር እኩል፣ ትናንት ተናግሬዋለሁ። ህግ መስረት ፍትህ መስረት ነው እንጂ ማንም ፈርጣጭ የለም። ፈርጣጭ ወያኔ ብቻ ነው፣ ተንኮለኛ። አንዳንዴ ጀዋርን ጀዋር ሰራዊት ሊገነባ ነው። መከራው እኮ ኮከቡ የገነነ እኮ ሰው የሚባለው እሱ ነው። አሁን መከራ ግን አናስነካውም። We'll defend ጀዋር ነው። ለእውነት የቆመ ሰው ማለት ዘር አያይም፣ ሃይማኖት አያይም። ምንም ጥያቄ አልመልስም። ማናገሩ እናገራለሁ። እዚህ መጣችሁ ናይ ወያኔ ገለመለ ዝበሃል ነገር ወያኔ መሆን ካወቁ እኮ እየመነጠሩ ነው ማስወጣት። ታውቃለህ አይደለ? አሁን እንደዛ ተናግሬ ከወጣ በኋላ comment ያለው የተሳደበ ሰው የትግሬ አገዛዝ ደጋፊ ነው። ስድብ ነው የምታውቁ። ሌላ እኮ intellectual argument እስኪ እንዴት አድርገን persuade እናርግ፣ እንዴት አድርገን ሌላ scientific method ተጠቅመን ሰውን በ idea እናሸንፍ አልፈጠረባችሁም። ችሎታም የለማ። እና እኔ በፍጹም አልቀበላችሁም። ግድ የለም። እና እንደዚያ ነው፣ እንደዚያ ነው። ተመልከቱ። ዝም ብሎ መደገፍ አይደለም። አጣሩ፣ እዩዋቸው፣ ምን እንደሚናገር ንግግራቸውን ደጋግማችኋቸው። በአሁኑ ሰዓት የትግሬ አገዛዝ ከመሳሪያ ውጊያ ውጭ በሌላ ሊለቅ አይችልም። የአገሬ ባላገር፣ የጎጃም፣ የጎንደር፣ የወሎ ሁሉ I mean የኦሮሞ የገጠመው መሳሪያ ስላለ መሳሪያ ያስከብራል። የትጥቅ ትግልን ማይደግፍ ሌላ ልደቱ ነው። እዚህ ሀገር አብሮ የሚኖር ልደቱ አለ ማለት ነው።
ትግሬ ሊገል ሲመጣ ኦሮሞ ልጅ፣ አማራ ልጅ፣ የጉራጌ ልጅ፣ የጋምቤላ ልጅ ትግሬን በጥይት መምታት ያስፈልጋል። Yes፣ ጥሩ ትግሬ ካልሆነ እንድንገደል፣ አብዛኛዎቹ እንድንገደል፣ ባሪያ ሆነን እንድንቀጥል፣ ቋንጃችን ተመተን የትግሬ የበላይነት እንዲኖር ይፈልጋሉ። የሚገርማችሁ ነገር ነው። አዎ። እነሱ የእነሱን ዘር ሊወክሉ፣ እኛ ደግሞ ለሚሞተው ለኦሮሞ፣ ለአማራው፣ ለጉራጌው አዝነን እንዲህ ስንል ደግሞ ኧረ ትግሬ አትወድም፣ እነሱን ተዋቸው ደሸናም። እና እኔ አጭበርባሪ አልወድም። የፈለገው ተአምር በዚህ ዓለም ለምን ሳልበላው ሳልጠጣው ዝም ብያለሁ። አጭበርባሪ፣ ውሸት፣ ቀጣፊ፣ ሆዳም አልወድም። አሁንም I demand፣ አሁን ዛሬ ሰዓት ላይ ያለ ሰው እያለ ማን ነው የአማራው ተወካይ ነው ብሎ ሰዓቱን ሁሉ ጨርሶት ሌላ ጥንታዊ ጋር ሲያወራ ቆይቶ፣ I don't care ምን ያህል የተማርክ ትሆን አትሆን፣ ማን ያልተማረ አለ? በግራ እጅ እጽፋለሁ እንዴ እኔ? ምንድን ነው የተማረ፣ ያልተማረ፣ የተመራመረ፣ የገሰገሰ፣ ዲግሪ ያለው ምናምን እና እኛ ዲግሪ አይኖረን ምን ችግር አለው? መናገር ስለ ሀገር ጉዳይ አንችልም እንዴ? ስለ ኢትዮጵያ መናገር እንችላለን እኮ፣ ስለ ሀገራችን አይደለም እንዴ? I'm entitled to provide any further idea ስለ ሀገር። ዲግሪ የሌለው ሰው መነጽር ወይ መነጽር ነው የጣልኩት። እባክህ መነጽር እኮ አለኝ ግን የምሁር የሚያስመስል እግዚአብሔር ያ መነጽር ልደቱም አይቶት ልደቱ አድርጎት አይቼው ገርሞኝ ልደቱ እንዲህ እያለ የት እንደ ጣልኩትም እንጃ፣ ወይ መስሪያ ቤት ትቼው መጥቻለሁ ማለት ነው። እግዚአብሔር ወይ መኪና ውስጥ ይኖራል እንዲህ እየተባለ እንዲህ ይባላል ደግሞ እንደዚህ። ኧረ እንደው በጣም ኧረ እንደው ውርደት ነው። ወረቀት መያዝ፣ let me tell you people, my people, let me tell you, having a degree or some kind of academic achievement cannot justify that you have a knowledge. Or I would say having or academic achievement is not the barometer of knowledge. አይደለም፣ አይደለም። ስንት wisdom ያላቸው ሰዎችን አይቻለሁ። ዲግሪ ደጋግሞ ደግሞ ይዞ ጠቅላላ አክሮባት እዚያ ውስጥ ወድቄ አድሬያለሁ። በቃ እንዲህ እያለ የሚያወራ አሉ። ደግሞ የተማሩ፣ የተማረን ሰው እኔ discourage አላደርግም፣ ጥሩ ነው። ግን የኛው ሀገር ትንሽ አንዳንዴ እና አሁን የመጣው ሰውዬ ጎጃም አቸፈር ጎንቻና ሳር ምድር ተመልከትልኝ፣ አዳምጥልኝ፣ ተከታተልልኝ። ልደቱ ብዙ ልደቶች አሉ። ትጥቅ ውጊያን የሚቃወም፣ እሳትን የሚቃወም እሳት ላይ ቀርቧቸዋለሁኝ። አዎ። No, no፣ አቻምየለህ ማነው? አቻምየለህ ምን እንትና ነው እንጂ ማነው? No, no፣ የጋዜጠኛውን አይደለም። እሱ ጋር ማታያይዙ። እሱ ጥሩ ኢትዮጵያዊ ነው። እንዲያውም ሲናገር ሁሉ serious ሆኖ ወንድሞቻችን ጋር እሳት ላይ እየሰራ ነው። ሌላ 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 መነጽር ያለው የተማረ ምሁር የተመራመረ የራቀ ወደ ሰማይ እንትን ያለ ምናምን አይቻለሁ። እና እባብ ለእባብ ይታያል፣ ካብ ለካብ ይመሻል፣ ይነጋል፣ ሁሉም ይደረጋል። ያላወቁ አለቁ። ንቁ መሆን ጥሩ ነው። ማየት ማየት በአሁኑ ሰዓት ከትግሬ የበላይነት ነፃ የሚያወጣን እጅን እንዲያርጎ እንዲያው please ስልጣን ልቀቃል። መሳሪያ በ50 caliber በፈለገው አይነት መሳሪያ መምታት ነው። በዚያ ነው የተከበርነው እኛ። ኦሮሞ የሚከበረው፣ አማራ የሚከበረው፣ ጉራጌ የሚከበረው፣ ጎንደሬ፣ ጎጃሜ፣ ወሎ፣ የኢትዮጵያ ሕዝብ የሚከበረው ትግሬ ሊገል ሲመጣ ትግሬ መምታት ሲቻል ነው። Yes። አዎ። እዚህም ሺካጎም አለ አንድ ደሸናም ቅንጅት የነበረ፣ እግዚአብሔር አውቀዋለሁ። እንዲህ ያለና አንድ ቀን ተሰብስበን እዚህ ስብሰባ ተደርጎ ሁሉ እሳት ሆኗል፣ ተቃጥሏል። ወንድሞቻችን 1000 የኦሮሞ ኢትዮጵያን ያለቁ ጊዜ ነው እና ተቃጥለናል፣ ተናደናል። እንትን ስንል አይ እንትን ነው እሱ ደግሞ እኮ እሱም የጎጃም ሰው ነው። እግዚአብሔር የሆነ እኮ ነው የደከመ እንዲህ በቃ እንዲህ ብሎ አይ የሚገርማችሁ ነገር ነገሩ ቀላል አይደለም፣ ከባድ ነው። ቀስ እያልን ቅንጅት እኮ አብረን ነበር። እኔ እኮ የቅንጅት እኮ ያሉ ሰዎች አንዱ የሰሜን ሸዋ ሌባ ነው እዚህ አለ፣ አንዱ ደግሞ የጎጃም ሌባ አለ። አገር ቤት ስሰማ አገር ቤት ሄደው ደርሰዋል። እንዲሁም አንደኛው ሚስት አግብቶ መጣ። ድሮ እኮ አገር ነፃ ወጣ ሚዜ ትሆናለህ እኮ ተብዬ ነበር። ሰው እኮ ነኝ። እንዲሁ አይቀፋችሁም? ግን እንዲሁ ለዚህ አላፊ ጠፊ ከንቱ ለሆነው ዓለም ነገስ ከእንቅልፍ ስንነቃ የሚሰማን ነገር የለም? እውነት አያልፍም? No, no፣ ሄኖክ እኮ አንድ ቀን ባለው ነው። ሄኖክ ጋር እኔ ጠብ የለኝም። እናንተ ልታያይዙ የምትፈልጉ ሄኖክ አንድ ቀን ስለ ብርሃነ መዋ የተናገረው ስህተት ስለሆነ ተናግሬዋለሁ። ከዚያ በኋላም አልተናገረ እንጂ ሄኖክ እኮ ይታገላል። ሌላ ይሄ አማራ ምንድን ነው የሚባል አለ። ይሄ በቀደም እንትን ስለ የነበረ ነው። ደሸናም ማለት እድፋም ማለት ነው። ይሄ hygiene የሌለው ሰው ማለት ነው። ደሸናም፣ ደሸናም፣ አንድ ሰው ደሸናም ብሎ ከተሳደበ just ያ ሰው ራሱን clean ማድረግ አይችልም ማለት ነው። You don't have to have አዲስ ወይም ፋሽን ልብስ መልበስ የለብህም። ያለን ልብስ አጥበህ ተኩሰህ ለብሰህ ሰውነትህን ታጥበህ ብትሄድ that's clean። እና ደሸናም ማለት ይሄ hygiene ኑን የማይጠብቅ ሰው ማለት ነው። ደሃ ደሸናም አይደለም። ሀብታም ደሸናም አሉ። ከሀብታም ደሸናም ደሃም ደሸናም ሊኖር ይችላል። Anyway ግን ወደዚያ ቁም ነገር ስንሄድ ይሄ ቤተ ማን ነው የምትሉት? ቤተ አማራ የምትሉት ነው አይደለ? አዎ፣ እሱን ማየት ያስፈልጋል። ማንም ድርጅት ሊሆን ይችላል። ማንም እኔ reject ማድረገው ትጥቅ ትግልን የሚቃወም በአሁኑ ሰዓት ኤርትራን ሻቢያ ብሎ ሻቢያን በአሁኑ ሰዓት የሚቃወም ሰው እኔ አልቀበልም፣ አልቀበልም። ምክንያቱም ውሻ በበላበት ይጮሃል። ዓለም ክዶን አሁን ብዙ ሀገሮች አሉ የሚረዱን፣ ምስጢር ሆኖ ይያዙ እንጂ ብዙ ሀገሮች አሉ። ግን ለመጀመሪያ ጊዜ ሰማዩም ታቹም ተዘጋግቶብን የትግሬ አገዛዝ በፈለገው ሀገር እየሄደ እንደ ጭዳ ዶሮ እያነቀ ኢትዮጵያ እየወሰደ ሲገርፈን ሲገለን ኤርትራ፣ ኤርትራ የወንድም አገር፣ የወገን አገር፣ የእህት የእናት የአባት የቅማንቶቻችን አገር ኤርትራ ወገኖቻችን የኤርትራ መንግስት ነው የደረሰልን። We should be very appreciative on that. There is no reason, there is no reason ወያኔን የኢህአዴግ መንግስት እያልን እየጠራን ሻዕቢያን አዋርደን መጥራት የለብንም። ይሄማ የበላሁበትን ዕቃ አውርጄ መጣልና መስበር ማለት ነው ከበላሁ አጠገብ በኋላ። We must remain polite to any Eritrean. When I say ለወያኔ የሚሰልሉ አሉ። አሁን እዚህ ሺካጎ አሉ። አሁን በቀደም ለታ stupid እኮ stupid ሰው ነው ያልወድም። I'm sorry። አሉ የኤርትራ ተቃዋሚ ነን ብለው ሰላዮች አሉ። ጥቂት ወደ ሶስት ሰዎች አውቃለሁ። እንከታተላቸዋለን፣ እናውቃለን ስለነሱም። እና ኤርትራ ሊከበር ይገባል። የኤርትራ ሕዝብ ሊከበር ይገባል። የኤርትራ መንግስት ሊከበር ይገባል። ውለታ you see ፖለቲካ ምንድን ነው? የፖለቲካ በዓለም የፖለቲካ ግንኙነት የሚባል አገሮች ጠላት የነበሩ ወዳጅ ይሆናሉ፣ ወዳጅ የነበሩ ጠላት ይሆናሉ። ተመልከቱ፣ እያንዳንዱ ሀገር passive የሆነ ግንኙነት የለውም። Conflict ኦች ይፈጠራሉ። ኤርትራና ኢትዮጵያ የእናት የአባት ልጅ ነው፣ የአክስት ያጎት ልጅ ነው። With all due respect that ኤርትራ is ሌላ ሀገር ነች፣ ኢትዮጵያ ሌላ ሀገር ነች። ተገላለናል፣ ገለናቸዋል፣ ገለውናል። በቃ ይሄ ሰውዬ አሁን ሲናገር የነበረው ዛሬ ሲቀዛፈት እኛ ሳንፈቅድ ሁሉ ወያኔ ሀገሪቱን ሰጧል። ሌላ ሲያስገባት ተመልከቱ። ልብ ያላችሁ አሁን እዚያ ሳትን ስታዳምጡ የነበራችሁ ነበራችሁ። እንግዲህ ኤርትራን claim ለማድረግ ሌላ ነገር ሊያመጣ ነው። እቻ አሁን ወያኔነት ናት። አያችሁ፣ ወያኔነት። ሻሎም ሻሎም። አያችሁ፣ ወያኔነት ናት። ኤርትራ by all means ሌላ ሀገር ነች። ኢትዮጵያ ሌላ ሀገር ነች። ነገ ከትግሬ አገዛዝ ውድቀት በኋላ የኤርትራና የኢትዮጵያ ግንኙነት ምን ይሆናል?
ጠበብት አሉ፣ የኤርትራ ምሁሮች፣ የኢትዮጵያ ምሁራኖች አሉ፣ እነሱ ይነጋገሩታል። እኔ እንደማስበው ግን ለኤርትራውያን ለኢትዮጵያውያን the sky the limit፣ border ክፍት የሆነ ያ የነገው። ዛሬ ግን ካለብን የመከራ ዘመን ነፃ እንድንወጣ ከሀገሮች አሁን ብዙ ሀገር አለ እኛ የሚረዳ የሚያግዝ፣ ኤርትራ ግን የመጀመሪያዋ ነች። መሬት በጠበበን በተጨነቅን መሄጃ መውጫ ባጣን ጊዜ ኤርትራ መጀመሪያዋ ነች። እርቧችሁ አያውቅም በሕይወታችሁ ወይም ውሃ ጠምቷችሁ? እኔ ውሃ ጠምቶኝ ያውቃል፣ እርቦኝም ያውቃል። ትምህርት ቤቱ ምግብ እስክበላ ድረስ የቁርሱ ምን ጊዜ digest ሆኖ እንዳለቀ አላውቅም። እርቦኝ ስንደረደር አጥቼ አላውቅም፣ እግዚአብሔር ይመስገን። ያውም አሜሪካ ቁጭ ብዬ ሙኑ ሞልቶ ምግብ expire አረገ እኮ ብዬ garbage ምከት እኮ ነኝ። ተመልከቱት እንግዲህ ከኢትዮጵያ መጠን ትራፊ የትግሬ መኳንንቶች ሲበሉ የተረፈው እንኳን ግን let me go back to the point I was trying to make. ብዙ ሀገሮች አሉ። እርቧችሁ ሳል ጠምቷችሁ ሳል ውሃ እንዲያርጎ ጠልቆ የሰጣችሁ ሰው አይረሳም። ቸግሯችሁ ሳል የደረሰ ሰው፣ ተጨንቃችሁ ሳል እኛ አሁን ተጨንቀን ነበር። በሱዳን ስንሄድ እንዲህ ተይዘን በገመድ ታስረን ነበር። ኬንያማ በ50 ዶላር ነው የሚሸጠው አንድ ኢትዮጵያዊ ለወያኔ። 2010 ላይ ሄጄ ነበር ኬንያ። ኬንያ ማለት ወርቅ የሆነ ሀገር፣ ጥሩ የሆነ ህዝብ ነው። ግን በጣም አፍሪካ እንደ ሰው ለመቆጠር ኬንያን ወሮ ህጋዊ አገር የሰው አገር እንድትሆን ማድረግ ይገባል። Indigenous ህዝቡ አንዱ ፓኪስታን እዚያ ተወልዶ ያደገ እኮ ነው። እኔ በጣም ሌላ ደሜ ፈላ። በጥፊ አጋጨው። ቆመጥ ይዞ በር የሚጠብቀውን ተወላጅ ምን አድርጎ ነው አልኩት። እነዚህ animal ኦች ናቸው አለ። ካልመታሃቸው አይገባቸውም። ከመንገሬ በፊት መምታት አለብኝ አለኝ። ጆሞ ኬንያታ ኤርፖርት አይ አይ ፖሊሱ ሌባ። ተይዛችሁ ነው ለወያኔ የምትሸጡት። ኬንያ በቃ ቢዝነሳቸው ወያኔ contact ራሱ እዚያ ያለው ሰው አምባሳደር ተብዬ የወያኔው ሎሌ ስራው ይሄ ነው። ለፖሊሶች ገንዘብ መስጠት፣ ማሳዝ፣ መመለስ። የእሱ የስራ expectation meet የሚያደርገው ብዙ ኢትዮጵያን ተይዘው ሲሄዱ ጅቡቲ ተውት፣ ጅቡቲማ ሌላ ነው። ሸንኮራ አደጋ አገዳ ይሄ ጫት የሚቃመውን እንደገና ቲማቲም ይጨመርላቸዋል። ቀጥታ ይሄዳሉ። ያ ይጨመርላቸዋል። ሰው እየገፈፉ ነው የሚሰጡ። ብቻ ትግሬ ሰዓት ወይ ተገኝ በቃ በየትኛውም ደቡብ ሱዳን ትናንትና የድሮው የቀድሞው ፕሬዚደንት መንግስቱ ኃይለማርያም የኢትዮጵያ ሕዝብ እነ ኮሎኔል ዶክተር ጆን ገራንግን ረድቶ ለዚህ ለነጻነት አብቅቷቸው ከፍተኛ የወያኔ አቃጣሪ ናቸው። ሰሜን ሱዳንማ ያን አፈር የበላውን መለስን ታናሽ ወንድሜ፣ መለስ ደግሞ የሱዳኑን ታላቅ ወንድሜ ነው የሚባሉት። ያኛው ግብዳ ፊት ሆነ እንጂ ይመሳሰላሉ። አገር ኤርትራ መጠጊያ ሰጥቶናል። በጣም የሚደነቅ ነው። አሉ። አሁን እኔ እንኳን በአቅም የማውቀው ብዙ ሀገር አለ። ይሄ ኢትዮጵያን ትግል የሚያግዙን ብዙ አሉ። መበደላችን clearly understand አድርገው በቀይ መስመር አስምረውት በርቱ የሚሉን አሉ፣ አገሮች አሉን። ግን ምን እንደ መጀመሪያው እንደ ኤርትራ የኤርትራ ህዝብ ደም እንኳን የኛ ኃይሎች ተመተው ደም ሲያንሳቸው የኤርትራ ህዝብ ነው ደም የሚሰጠው። የኤርትራ ህዝብ ደም ባንክ ነው የሚሰጠው። አደንቃለሁ። ትልቅ ክብር አለ ለኤርትራ ህዝብ፣ ለኤርትራ መንግስት ትልቅ ክብር አለኝ። ለኤርትራው ፕሬዚደንት ክቡር ኢሳያስ አፈወርቂ ትልቅ ክብር ነው ያለኝ፣ ትልቅ ክብር። እና እዚህ መጥቶ አንድ ሰው ሲዘባርቅ አዳምጡት። ማዳመጥ ጥሩ ነው። አዳምጣችሁ analyze አድርጉት። ያን የሰማችሁትን information ያን ሰው ታገኙታላችሁ ምን እንደሆነ። ትጥቅ ትግል ማትደግፍ ከሆነ፣ እሳትን ማትደግፍ ከሆነ፣ ሻዕቢያን ማትወድ ከሆነ፣ ኤርትራን ማትወድ፣ በኤርትራ አድርጎ ቢመጣ ኃይል ማትወድ ከሆነ ተኝተህ ተኩስ።
እኛ ተጉዘናል፣ አምልጠናል። ወይ ተንጋሎ መተኮስም ይቻላል መሰል አንዳንድ ጊዜ እግዚአብሔር እና በሉ ልሄድላችሁ ነው እንግዲህ። ብርድ ልብስ የለነ፣ ካፖርታ ካፖርታ የለነ እንግዲህ እና ይህን ይመስላል። እግዚአብሔር ይመስገን። ንቁ ንቁ። I'm not expecting everybody to be honest. Infidels ሁልጊዜ የታሪክ ክስተት ናቸው። በታሪክ ውስጥ አለ። ሁሉም ሰው ጨዋ የለም። ሄዳችሁ አሁን ሜክሲኮን ዛሬ ብንወረው ከወራሪው ኃይል ጋር አብሮ አለሁ የሚል ደግሞ የሜክሲኮ ሰው አይታጣም። በየትኛውም society። አሁን በእኛ ሀገር ባንዳ ምናምን ምናምን ሲባል ትሰማላችሁ አይደለ? Well, unfortunately የሰው ልጅ ባህሪው እንደዚያ ነው። Irrational ነው አፈጣጠራችን። Rationally ማሰብ የሚፈለገውም ለዚያ ነው። ከ irrational ወደ rational ምንም ነገር ኢራቅ ትናንት ሲወረር ለያዘው ኃይል ያገዘ ኢራቃዊ አለ። እምቢ ብሎ ደግሞ የሚፋለም አለ። ኬንያን ዛሬ ወረራት ብናድር አቤት ብሎ ጠቅላላ አበባ ይዞ የሚጠብቅ አለ። አይድነቃችሁ፣ አይድነቃችሁ። እኛ ሀገር አሁን እዚህ በኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያኖች ከወያኔ ጋር በቃ ማረን አሉ። እዚህም አሉ፣ እዚህ እንትን አሉ። አሁን እዚህ ማርያም ቤተክርስቲያን ምንድን ነው የዚያን የወንበዴውን ነፍስ ገዳይ የትግሬን አገዛዝ፣ እደግመዋለሁ፣ የትግሬን አገዛዝ ካሬ ሌባ ሌባ የእሱን ስም እያነሱ ነው እዚህ ማርያም ማርያም የሚቀድሱት። You see, do not respond to me, please. Fail መውደቅ፣ ፈተና መውደቅ ማለት ያ ነው። የኢትዮጵያ ሕዝብ እየተገደለ ያውም የኢትዮጵያ ኦርቶዶክስ አንድ ማውቃት ነገር አለች። በኢትዮጵያ ኦርቶዶክስ አንድ principle doctrine ኑ ምንድን ነው? ጳጳስ ታሞ እንኳን ነፍሱ ካልወጣች state of gospel ላይ ቢኖር ሌላ ጳጳስ አይሾምበትም። ያ ነው እንግዲህ ክርስቶስ አሁን አባቱም እናቱም ሰው ነበሩ ብል አሁን ሰው ተነስቶ በቆመጥ አይፈጀኝም። All like that የኢትዮጵያ ሕግ አለው። ኦርቶዶክሱ ሲኖዶሱ ይተዳደርበታል። ጳጳስ በሕይወት እያለ ሌላ ጳጳስ አይሾም። Regardless ተባረውም ይሁን ተፈቅዶላቸውም ሰውየው በሕይወት አሉ፣ ትልቅ ጳጳሱ አሉ። የወርቅ ዘር ስላልሆኑ በወቅቱ ሌላ ሌላ ተጋደልቲ የአሳማ ስጋ፣ nothing wrong፣ አሳማ ስጋ መብላት ምንም እኔ አልበላም። መብላት ነውር ነው ማለት የሚበሉትን ስንኮ እንደማድረግ አይደለም። የአሳማ ስጋ ተሰልፎ ብፌ የሚበላ ሌባ ነበር። ደፋው። የአብርሃም አምላክ ደፋልኝ። ሌላ ደግሞ ፊቱ በቆመጥ የተደበደበ የጣናና የአባይ አምባዛ የሚመስል ደግሞ አመጣው ቁጭ አደረጉ። ያንን ነው የሚያነሱ እዚህ። እና you tell me, what's your justification? How can you convince me? አይ ማርያም ተቆጥታ ነው። አይ እንዲያ ባታረግ ማርያም ማርያም እኔ መብረቅ ልጄን ነግሬ አስመታሃለሁ ብላ ነው። ጋቢ አይደለም አንተ ደግሞ ኩታ ነው፣ ኩታ ነው። እዚህ መቀመጫ ላይ አግኝቸው ነው። ዝም ብዬ shirt ምናምን ስለለበስ ጡንቼን አይታችሁ ደንግጣችሁ እንዳትወድቁ ብዬ ስቀልድ ነው። በመሃል አልፎ አልፎ ፈገግ ማለት ጥሩ ነው። ሰላም ዮናስ ወንድም አለም፣ እንደምን አለልኝ ጌቴ፣ እንደምን አለ? በጣም ኤርትራ እኔ በዚህ በሺካጎ ኤርትራውያን እልፍ ከአለፍ ናቸው። የእኛን አሁን ዛሬ እንኳን ከጀርመን፣ ከካናዳ፣ ከዚሁ አሜሪካ ዩናይትድ ስቴትስ፣ ከዚህ ሺካጎ፣ አሁን ከጀርመን ዛሬ የደወለችልኝ አንድ የኔ እህት እግዚአብሔር ያክብርሽ። እንግሊዝ የደወላችሁልኝ ሌሎች አላችሁ አበሾች፣ ግን ጀርመን ሀገር የደወልሽልኝ ኤርትራዊት በጣም እግዚአብሔር እድሜና ጤና ይስጥሽ፣ ልጅሽንም ያሳድግልሽ። አንድ ልጅ አለቻት። Thank you እመቤቴ። አዎ የእኛ በደል ኤርትራውያን ገብቷቸዋል። ያውቁታል። መናጢ ወያኔ ያህል ያውቁታል። አንዳንዱ ጅል አዎ ትናንትና እኮ ሻዕቢያ ነው ያመጣው ይለኛል። Yes, so what? ጓደኛ tactical ጓደኛ ነበሩ። ለስትራቴጂም ለምን ለሌላም ታስቦ whatever it is ግን ባለው opportunity የአራዳ የጉብዝና የአእምሮ መሰልጠን ነው። እድሉን አጋጥሞናል። If ሻዕቢያ ወያኔን ከፈጠረ ሻዕቢያ እኛን ደግሞ ሲያግዘን አውረ ለካ መጥፎ ነው፣ ሎሌ ላረገው ፈልጌ ነበር አልሆነም። ስለዚህ do it sorry ትናንት ቢል ምን አለው? አያችሁ፣ ፖለቲካ you have to be very flexible። የሳሙና አለ፣ የገላ እንትን ቁስል ማጠቢያ፣ እዚህ ቁስል ሲወጣ ያን ቁስል አጥባችሁ ከዚያ ነው dressing ኡን ቀብታችሁ የምታክሙት። እኔ ሐኪም አይደለሁም፣ ዝም ብሎ common ስላለኝ ነው። አየህ፣ በዚያ opportunity አንተ ታይታኒክ ታይታኒክ የውሻ ልጅ ውሻ ነህ አንተ። ኦሮሞን እንደዚህ ብለህ አትጠራውም። I will ban you from here forever and ever. Pathetic ባለጌ፣ go out ውሻ። አዎ ይመስልሃል አይደለ? አዎ አንተ አሁን ያበድክ ትግሬ ነህ። አዎ ባታውቀው አንተም አያትህ ኦሮሞ ነው። ደግሞ ኦሮሞ እንዲህ ብለህ ትሳደባለህ። የጻፈውን ስም እዩት። መጀመሪያ የጻፈውን ኦሮሞ ለማለት ምን ብሎ እንደጻፈ። የውሻ ልጅ ብሞት ይሻለኛል። ማንንም ማንንም ጉራጌን ይሁን ኦሮሞን ይሁን አማራን ይሁን ትግሬን ይሁን አጉል ስድብ አይቻልም። እዚህ አይቻልም። ከኢትዮጵያ ሕዝብ ለመታረቅ ከፈለክ ኦሮሞ የተከበረ ሕዝብ ነው። አማራ የተከበረ ሕዝብ ነው። ትግሬውም የተከበረ ነው። ተነሱ እያልን ነው የምንለምን እንጂ ማንም ከማንም አይበልጥም አያንስም። በእርግጥ አንተ መሀይም ነህ፣ አየህ መነጽር አላረክም። የምሁር መነጽር ብታደርግ የተማረ ሰው ነበር። ዶማ stupid እንጂ ደደብ። አሁን ያ ቀውሶች እኮ ናቸው። ታያችሁ፣ አንድ መሳሪያ አለ። ቆይ አመጣዋለሁ። እግዚአብሔር የት እንዳለ በምን credit በዱቤ ይግዛው ኮምፒውተሩ ሁሉም ያሳውቅ። አንድ ቆይ ሰው አለኝ፣ ሰው አለኝ። እንዲያውም ወደ እስራኤል የመጣ አንድ ሰው እያለ ይረዳኛል። ቆይ እግዚአብሔር እና እንቲ ባለጌ ባለጌ፣ አንተ የምትሰደበው ስድብ ትክክል ነው ታዲያ? Anyway ግን በፖለቲካ ውስጥ ሁልጊዜ የትናንቱን ታሪክ ተጽፎ ነው የሚቀመጥ። You don't go for revenge as long as you get some kind of benefit. Revenge የሚባል ነገር የለም። አያችሁ፣ ራሻ ትዝ ይላችኋል። ራሻ ተርኪ፣ አሁን ተርኪ ማለት ቀውስ ነው። ቀውሶች ናቸው። ከዚህ ተርኪ ቀውስ በቃ የግሪክን የአየር ክልል በቀን ተርኪዎች ስንት ጊዜ ነው የሚጥሱት? አሁን ግሪኮች ብሎት ብለውት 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 በቃ ሰልችቷቸው ትተውታል። በቃ ገብተው ወደ አቴንስ ምናምን ተንሸራተው በዚያ ቀላውጠው ምናምን ይገባሉ። አንደኛ ጥጋብም አለ። በጣም limit የሌለው እርዳታ በኔቶ በኩል ስለሚገኝ ተርኪዎች በጣም ይባልጋሉ። እና በቃ አረብም አይደሉም ግን European member country ም አትሆኑም ተብለዋል። ያም ራሱን የቻለ ሌላ ምክንያት ነው። በዚያ ጉዳይ ለማውራት አልፈልግም። ግን በጣም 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 እንትኖች ናቸው አለ በቃ ስለሚፈለጉ ነው፣ ይፈልጋሉ። ኔቶ እዚህ አካባቢ ምናምን ስላለ የራሻን እንትን መታችሁ ተመልከቱ። አይጥ ለሞቷ ነው ነገሩ። ራሻ ጋር ጠብ አሁን ተርኪ ምን አቅም አላት? ግን ራሻዎች fast ሆነ መጠው ግልብጥብጥ ምናምን ተርኪን ማድረግ ይችላሉ። ግን የሚመጣውን consequence ያውታል። ራሻዎች ተርኪን ሄደው ቢመቱ ኔቶ member countries ይነሳሉ። ጠቅላላ ሌላ ነገር እና ያ እንዳይሆን ረዘም አድርገው በማሰባቸው which is good እንደዚያ ውስጥ አልገቡም። ሳሚ ታደሰ አንተ ጠጣ፣ እኔ ቢራ አልጠጣ፣ ቢራ አልጠጣም። የዛሬ ሁለት ነው ምናምን 2 ሳምንቴ ነው አንድ glass of wine ጠጥቻለሁ። እኔ ቢራ አልጠጣም፣ ሆዴን ይነፋኛል። I'm sorry። ቢራ መጠጣት ጥሩ ነው፣ ግን እንዲያውም ይሄን wine ኑንም እተዋለሁ። እግዚአብሔር ያመኛል። ወደ አሁንስ እንግዲህ እድሜም ወደ 80 ገብቼ የለ እድሜ እግዚአብሔር እድሜውም ስለገፋ በቃ እንትን እያለ ነው። በተረፈ ገነት ወርቁ ታለሜ ከእስራኤል ዛሬ አየሁሽ። I'm very proud of you ታለሜ፣ እግዚአብሔር ይጠብቅሽ። ዘመዶችሽም ቤተሰቦችሽም ሰላም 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 ለእናንተ እስራኤል ያላችሁ ወንድሞችና እህቶች በርቱልኝ፣ በርቱ፣ እንታገል። ኢትዮጵያ ነጻ ትወጣለች። እኔ በማያዋጣ ገበያ ገብቼ አላውቅም። ኢትዮጵያ ነጻ ትወጣለች። መውጣቷም ደግሞ በጣም አስፈላጊ ነው። አንድ ብሔር እንደፈለገ ሲዘንጥ ባለ ፎቅ ባለ መንገድ ሲሆን መኖር የለበትም እና እንታገል። መደራጀት ድርጅቶችን በአባልነት እንኳን እንትን ማለት ባትፈልጉ በደጋፊነት information አሁን ለእኔ አሁን እዚህ post ማድረግ ጀምሮ እኔ አንዳንዴ የሚገርም thank you ሁላችሁንም የሚደርሰኝ information በየሀገሩ እኔ ላቲን አሜሪካ ጠቅላላ ሰሜን ኮሪያ ሰሜን ኮሪያ አይደለም ደቡብ ኮሪያ ማዕት አበሻል። ላቲን አሜሪካ እዚህ ሜክሲኮ ሬስቶራንት ከፍታ የምትኖር ሴትዮ አለች። ሰላም እህቴ ተመችቷት ደህና የታወቀው ሬስቶራንት ወደዚህ ለመምጣት ስትል እዚያው ተስማማት። በቃ ባሏን አግብታ ምን የመሰለች ሀብታም ሆናለች። አሁንም ጌታ ይጨምርሽ። የአዲስ አበባ ሰው ናት። የሀበሻ ልጅ thank you, I love you back, my dear, thank you። እግዚአብሔር ያክብርልኝ። እኔ ደግሞ ሰው የሚወደኝ አይመስለኝም ነበር። የገጠር ሰው የምትወዱ አይመስለኝም አንዳንዶች። ሼክስፒር ፈይሳ የፌስቡክ ነው። ሼክስፒር ፈይሳ በጣም ጥሩ ወንድሜ እኮ ነው። ኪዩባ ሄደ ነበረ፣ ኪዩባ ሄዶ ነበር። እሱ ነው አዩ ሼክስፒር ፈይሳ አንተ ነህ። ጥሩ lawyer እኮ ነው። በጣም ለኢትዮጵያውያን ሁሉ በነፃ ሚራ ጥሩ ወንድም። አንተ ከሆነ መልስ ስጠኝ ወንድምዬ። ሴት ልጅ አለችው። በጣም አቅብጦ በጣም አቅብጦ ነው የሚያስተምራት። በጣም እግዚአብሔር ይስጥልኝ። የሚወደኝ ሰው ፋራ ፋራ ማትወዱ ነው የሚመስለኝ እኮ ብዙዎቻቸው ፋራ ፋራ ወደ ጎን የምትሉ ነው የሚመስለኝ። ግን thank you ስቀላችሁ ነው። እኔም እወዳችኋለሁ። ማን ይጠላኛል? እኔ ወያኔ ነው። ወያኔ በተቻለ መጠን ቢቻል በመረቅ አርጋችሁ በሾርባ ምናምን ምናምን የሆነ ነገር ስጡት። አያገኙኝም። እሷ በመድኃኒቱ አልገኝም። Okay፣ ሲያትል ነው። Okay፣ ሼክስፒር ግን በጣም ጥሩ እንደው ከተነሳ አይቀር በጣም ጥሩ። አሁን ባለፈው ኪዩባ ሄዶ ነበር ለአንድ ለ research ወይም ለሌላ ነገር ነው እና እዚያ ሆኖ ሁሉ አበሾች ቤት እዚያ የሚኖሩ አበሾች አሉ። በነገራችን ላይ ኪዩባ ኢንተርኔት አለ። እዚያ ሁሉ text የሚያደርጉልኝ ልጆች አሉ። ሀዋና፣ ሳንቲያጎ ደ ኩባ፣ la Isla de la Juventud ያላችሁ ሁሉ ¿Cómo están ustedes, los etíopes, los cubanos que están allá, todo? Gracias, nosotros estamos haciendo lucha. La lucha continua para resolver el problema de Etiopía. Etiopía está con la resista. Se dice que los tigres. Hay que luchar. El único camino para resolver el problema de Etiopía es por la guerra. Por la guerra. አዎ። The only solution ከወያኔ ጋር ከትግሬ አገዛዝ ጋር ነፃ የሚያወጣን ምንድን ነው? መሳሪያ። Lucha armada. La lucha armada. አዎ። እና መበርታት አለብን። ነፃ እንወጣለን። ግን ሁላችሁም ኧረ እኔ ፖለቲከኛ አይደለሁም፣ ኧረ ፖለቲከኛ ምንድን ነው? ፖለቲካ ምንድን ነው? እዚህ ወንበር ላይ ገዝቼው መምጣቴ ቁጭ ያልኩበት that's politics። ይሄ እዚህ ላይ ያለ መጽሐፍ ፖለቲካ ነው። ዝም ብሎ ቁጭ ስላለ እኔ እዚህ ላይ ስላለው ይሄ መብራት ፖለቲካ everything የእኛ ብቻ አይደለም።
የሁሉም ነገር በዚህ በምናየው በገሃዱ ዓለምም በዚያኛውም it has a definition of politics. So therefore ማን አሁን ተከናንሞ እንዲህ ብሎ ኧረ የፖለቲካ ሰው አይደለሁም ቢል አንዱ ያስቀኛል። ድሮ አላውቀውም ነበር። አሁን ግን ፖለቲካ የምናደርገው ሁሉ activity daily ተኝቼ አሁን አውጥቶ ሂጄ ስተኛ that has a definition of politics። ከዚያ ውጭ አይደለንም፣ አይደለንም። ስለዚህ የፖለቲካ ድርጅቶችን ወይ በአባልነት ወይ በደጋፊነት ማገዝ። ደግሞ ፖለቲካ ድርጅት ሲባል ይሄ ግንባር አርበኞች ግንቦት ሰባት አለ። እኔ አሁን እሱን ደግፋለሁ፣ በገንዘብ ረዳለሁ፣ እሳትን ረዳለሁ። ኦሮሞ ሚዲያ ኔትወርክ የአቅሜን ማትረባ ገንዘብ ናት። እሷን ዝም ብዬ አሁን በቅርቡ የጀመር። እዚያ ውጭ ግን ድርጅቶችን ኦነግን እርዱ። የኦጋዴን ነፃ አውጭ የሚባል፣ ነፃ አውጭ ሲባል ወያኔ ሊገነጠል ነው ይላል። አይገነጠሉም። ያውቃቸዋል። የኦጋዴን ነፃ አውጭ ድርጅት ከወያኔ መውጣት፣ ከዚያ በኋላ በኢትዮጵያዊነት ጥላ ስር የማይፈጠር ሰላም የለም። የሌለ ነገር የሌለ ነገር ለዚች ለአጭር እድሜያችን ሰው ማታለል አልፈልግም። የኢትዮጵያ አንድነት ለእኔ፣ ለኢትዮጵያ አንድነት ለእኔ አለ ከምለው ሀብቴ ከዚያ ሁሉ የበለጠ ነው። ምንድን ነው ያልኩት? ሀብቴ ነው ያልኩኝ። ምን ሀብት አለኝ እኔ? ሰርቆት መጥቶ ነው ከኢትዮጵያ ነው የሚሉ ወያኔዎች። ባንኩን ዘርፎት መጥቶ። ወያኔዎች እኮ እነሱ 38 ሁለት ቤት ያለው ትግሬ ባለስልጣን እንዳለ ታውቃላችሁ? አዲስ አበባ አጣርቼ እመጣለሁ። 32 ቤት አያችሁ። የብሔር ብሔረሰቦች እኩልነት ኢትዮጵያ ውስጥ በጣም የሀበሻ ልጅ በጣም እኔም በጣም ነገር እመረምራለሁ እና በደንብ በአመራር ላይ ያሉትም ምን አይነት dedicated እንደሆኑ፣ serious በዚህ በዲያስፖራው በዲፕሎማቲኩ እንደሚሰሩ፣ በበረሃ እንዴት እንደሚሰሩ፣ በሀገር ውስጥ እንዴት እንደሚሰሩ ስለማቅ አርበኞች ግንቦት ሰባት ምሰጣቸው ብሯ በጣም ታንስባቸዋለች። በጣም ታንስባቸዋለች። ብጨምራቸውም በወደድኩ። I wish I can afford that much። በጣም መደገፍ፣ መርዳት፣ ኦነግ የሚባል መርዳት፣ የኦሮሞ የፖለቲካ ድርጅቶች እርዱ። አሁን ፈይሳ ሌሊሳ ሲመጣ ከብራዚል ማትረባ ብር ናት፣ $200 ነው የሰጠሁት። ግን I feel so proud. I was part of it። እሱ ወደዚህ ሀገር financially ሳይቸግር ወደዚህ እንዲመጣ ከማረጉ it make me proud። 200 ብር ምንም ማለት አይደለችም በዚህ በአሜሪካን ሀገር $200፣ ግን it make me so proud። እግዚአብሔር ይመስገን። ኢትዮጵያ ነገ ስትወጣ፣ ነፃ ስትወጣ፣ ከትግሬ የበላይነት ነፃ ስትወጣ እሳትን እኮ ረዳ ነበር በቋሚነት እላለሁ። በቃ ደስ ይለኛል። I was part of it። አርበኞች ግንቦት ሰባትን ያቅሜን ረድቻለሁ። እዚህ አልፎ አልፎ በሚደረመው እናንተም እንደዚያ ሁኑ። It will make you feel good. If you don't help, it make you feel bad። ምክንያቱም ምንድን ነው መጥቼ እዚህ ሰው ሻክቱ ኑሬ ምንዛ በ information ትንሽ የሚባል ነገር የለም። ትልቁን information ወያኔ ወዘልውጥ ወያኔ ስታዩ በከተማችሁ ውስጥ active ሆኖ ለሚታገል ሰው ንገሩት። እንዲህ እንዲህ አይነት ሰው መጥቷል፣ ምንድን ነው አጣሩት። People always talk. You don't have to be a member of CIA, FBI or Mossad or KGB. ምንም information አገር ቤት አታውቁም እንዴ? እዚያኛው ቤት እኮ ስንሄድ እኮ ሂድ እስኪ ሳቲች ዘና ተብለን በልጅነታችን ግን የሚሉትንም በዚያው አዳምጥ። ጠጋ ብለን ቡና ቁርስ ተቀብለን ሰዓቱን ይጭሩልናል። እንዲህ ብለን አያቸው። እያ ነገር መሰለል የለመድነው ድሮ ነው በልጅነታችን። ታዳምጣለህ። You listen. ምንም ሳታበለሻሸው ወስደ መስጠት እኮ ነው። Then ያ ከአንተ የተሻለው ሰው አድርገው interpret ማድረግ የሚከብደው you don't have to be trained, you don't have to be፣ ይሄ basic እኮ ነው። እዚያ ላይ አንድ ሰው ካየ ይሄን ሰውዬ ምንድን ነው እስኪ ትከታተላል። የሚገባ የሚመጣበትን፣ ምንድን ነው የሚጠጣው፣ ምንድን ነው፣ ከየት ነበር፣ አገር ቤት ከየት ነበር፣ ምን አድርጎ ነው የመጣ፣ ይህን ሁሉ አጠራርቶ honestly ከልባችሁ የእውነት ካረጋችሁት ምንም ሳትደባልቁ የግል ቂም ሳይዛችሁ ከሰውየውም ከሴትየዋ ጋር ግል ቂም ሳትይዙ ግን for the purpose of Ethiopian people ለማገዝ ካረጋችሁት ብዙ ነገር የሚወጣው አለ። ብዙ አሁን ያሉ የትግሬ ባለስልጣኖች የታችሁ የታችሁ አማራ፣ ኦሮሞ፣ ጉራጌ ሲገል የኖረው፣ አገር ሲዘርፍ የነበረ ብዙ ብር እየዘረፉ በየዓለሙ ይመጣሉ። እዚህ ቺካጎ አሁን መጥተዋል። ጥቂቶች አሉ። አሁን Hangout ከዚህ አማራው ሬስቶራንት፣ ጉራጌው፣ ኦሮሞ አይመጡም። የራሳቸው hangout ማድረግ አላቸው። We will እዚያም ቢገቡ information አለን። ይሄ ነው። ምንም ቤተ ክርስቲያን የምታዩትን እንቅስቃሴ ሁሉ መናገር ያስፈልጋል። ዝም አትበሉ። አይታችኋል፣ ንገሩት። በአካባቢያችሁ ደህና active ሰው ካለ ያን ሰው እንዲህ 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 አይነት ሳትቀያይሩ፣ ቀያየራችሁት አይረባም ያ information ሳትቀያይሩ። ምክንያቱም ሳትቀያይሩ ካመጣችሁ እንተና እዚህ ላይ ቆሞ እንዲህ አድርጎ ከሆነ ያ እንዳለ ቁጭ አድርጋችሁ ከመጣችሁት ያ ሰው የምትነግሩት ሰው ጎበዝ ከሆነ interpret ያደርገዋል በደንብ። Why እዚያ ላይ የቆመው እንተና እንደዚህ እንደዚህ ብሎ የራሱ እንትን አለው። ሰላም ወንድሞች፣ ሰላም። የአምላክ ልበሰ ወርቅ እና information የግድ high classified የሆነ information አይደለም። ይሄ በጣም በየቡና ሲያቅራሩ ሲጠጡ ሁለት ሲጠጡ እናውቃቸዋለን። አብረው ወንድሞቻችን፣ አክስቶቻችን፣ አጎቶቻችን ልጆች ጋር ያቸዋል። ሰው በሰው ዛሬ ያልተዋለደ የለም እና ያን ካረጋችሁ ትግሉ ነው። ከወያኔዎች መማር ይቻላል። አሁን ከወያኔዎች ጥሩ ትምህርት እማራለሁ። ምንድን ነው ኢትዮጵያን ለማጥፋት የሚሆን ግን እንዴት ሆነው serious ሁነው ከታች ያሉት ሁሉ ግርድና ተቀጥረው ሱዳን ላይ እንትን ብለው ያችን አጠረቃቅመው ለትግሉ ሲያግዙ እንደነበር ዓላማው ሌላ ጉዳይ ነው፣ ግን dedication ኣቸው you see እኛም ከዚያ አሁን ከዚያ እማረዋለኝ። እነሱ that much እንዲያርገው ጎጠኛ ስለሆኑ እኔ ጎጠኛ አልሆንም። ግን ያችን ግን የኦሮሞ፣ የአማራው፣ የትግሬ፣ ጉራጌው ልጅ እንደ ሀገር እንዲኖርባት የተቻለኝ አደርጋለሁ። ከነሱ አለሁ። ይሄ ስድቡን ምናምን ተውት። ሂድና ተዋጋ አንተ ምናምን አሁን ትተውናል። ፈሳም አማራ ውጊያ፣ ፈሳም ኦሮሞ ውጊያ፣ እሱ ቀረ። አንድ አለ እዚህ ሺካጎ የደከመ ነው። ሚስቱን እኮ ደግሞ ሌላ ሰው ነው የቀማው። እንዲያው እሱን እንኳን መናገር አልፈልግም። ሌላ ነው የቀማው። ሌላ ሰው የቀማው ወንድ ነው። እኔ ሚስቴን ሌላ ሰው ከቀማኝ ሰው አይደለሁም፣ ወንድ ልጅ አይደለሁኝም። I'm sorry፣ ይቅርታ አድርጉልኝ። እና የደከመ ነው እኮ። አንድ ጊዜ በፊት ሳንቀራረብ አንተ ስማ ዳንኤል አለኝ። አቤት አልኩት። አምሓራይ ዝም ብላ ወሬ ነውና ምግቢ ነው። I remember ሰውየው እኮ በህግ አምላክ ተብሎ ነው አይኑ የሚከፈት ራሱ እንዲህ ያለ ነው በቃ እንዴ። እና ዝም አልኩት። ያን ጊዜ ተማሪ ነኝ፣ በነገሩም እንዲህ በጣም አልገባሁበትም ነበር። ዝም አልኩት። አሁን ሳየው ያሳዝነኛል። ምክንያቱም ባይልለት ነው እንጂ ሰውን ደፋር የሚያደርገው ጀግና የሚያደርገው ወቅት ነው። ወቅት፣ time፣ place and condition፣ እነዚህ three factor ኦች ናቸው። ማንም ፈሪ የለም፣ ማንም ደፋር የለም። እና ደግሞ የሚጨመርበት accumulate የሚያደርገው injustice ያ ነው ጀግና የሚያደርገው ሰውን። ደግሞ injustice አለ ብሎ ለራሱ ከነገረ፣ ራሱን persuade ካደረገ ያ ነው ጀግና የሚያደርገው። ማንም እዚህ ተነስቼ ጠቅላላ ዘራፍ ነውር ነው። የኦሮሞ ብሎ ኦሮሞ ፈሪ የለም። በታሪክ የምናውቀው ኦሮሞ እንዴት ነው? በታሪክ የምናውቀው አማራ እንዴት ነው? አድዋ ላይ የሞተው የተዋጋው ጣሊያንን ማማ ሚያ ግራሲያቶ ያስጮኸው የአማራ የኦሮሞ ልጅ አይደለም እንዴ? እንዴት ነው ነገሩ? አያችሁ። እና ትግሬ ብሎ ፈሪ ወይም ደፋር የለም። አማራ ብሎ ደፋር፣ ኦሮሞ፣ ጉራጌ ብሎ ፈሪ ደፋር የለም። እኛ በሀገራችን አሁን በጎንደር በጎጃም ጆሌ ባሌ የባሌ ልጅ ኧረ በስመ አብ የምሰማው ጆሌ ባሌ ካሉ የተረገሙ ናቸው ነው የሚባል። ወለጋ አሁን academician፣ pilot ጠቅላላ እነሱ ናቸው። እና categorize አድርጎ ዝም ብሎ stereotype በሆነ እንትን ሰዎችን እንትን ማለት label ማድረግ እርግጥ ይገባኛል፣ የወያኔዎች ችሎታም እንደሆነ ይገባኛል። ካሉበት box ውጭ ከዚህ ታውቁታላችሁ። ይሄ ከዚህ ውስጥ መውጣት አልቻሉም። That the problem። ከዚህ ወጥተው ሌላውን ዓለም ቢያዩ በጣም እጹብ ድንቅ የሆነ ዓለም እንዳለ አያውቁም። ያቺ ብቻ ተጋሩ ናት። በቃ ተጋሩ ንሕና ንዓወዲ ስለ ዝኾኑ ሕዝቢ በቃ ወርቅ ህዝቢ እና ነው። እንበርታ። የሚመጣው ጊዜ ለኦሮሞው፣ ለአማራው፣ ለጉራጌው፣ ለትግሬው፣ ለጋምቤላው፣ ለኦጋዴኑ እኩል፣ ትግሬ የበላይ ሆኖ ማይገልበት ዘመን እንዲመጣ ነው የምታገለው። ኦሮሞም የበላይ ማይሆንበት፣ አማራም የበላይ እኩል፣ ያች ሀገር በህግ አትርሷት፣ ይችን በህግ የምትመራ ሁሉንም ልጆቿን ኢትዮጵያዊ አይደለም፣ ኢትዮጵያ ዘር ብቻ አለበት አይደለም፣ ሰው ሆኖ ፍጡር ሆኖ ከመጣ በዛች ሀገር የፍትህ መንግስት እንዲኖር እፈልጋለሁ። እኔ በግሌ ሁላችሁም እንደዚያ ይመስለኛል። Pretty much what more can you ask? አሁን ይህም ማለት fairness ነው የምንጠይቀው። አሁን basically እኮ fairness ነው፣ survival ነው። ኦሮሞ በመሆኔ አልገደል፣ ትግሬ ሳልሆን በመፈጠሬ መገደል የለብኝም። ወይ ለመገደል ምክንያት ወይም አንዱ factor፣ main factor አማራ ሁኜ መገኘት መቅረት አለበት። ኦሮሞ ሆኖ ስለተገኘ መገደል የለበትም። ያን ነው አሁን እንደ እየየም ሲደላ ነው ዲሞክራሲው፣ ነፃ ጋዜጣ እሱን አይደለም። እኔ ትቼዋለሁ። በፊት እጠይቅ ነበረ በኢትዮጵያ አገር መንግስት ያለ መስሎኝ፣ ወሮ በላ ማፊያ የአንድ ብሔርን ጥቅም ብቻ የሚያስጠብቅ ኃይል ያለ ስለማይመስለኝ፣ አሁን ግን understand ካረኩት በኋላ ግን እኔ survival ነው። እንደ ኦሮሞ ሆኖ መኖር ይቻል። ኦሮሞ ሆኖ መገኘት የሚያስገድል ወንጀል አይሁን። ኦሮሞ ሆኖ መፈጠር፣ አማራ ሆኖ መፈጠር የሚያስገድል አይሁን። ኢትዮጵያ ውስጥ ጉራጌ ሀብታም ሀብታም መርካቶን ያውቀዋሉ። ኢትዮጵያ ቤትም ቦታ አንድ ነገር እንዲያርገው ሰርተው ምን ጊዜ እነሱ እኮ እንዲያውም እንሰንታቸው እኮ ያችን ሀገር ሌላ ማድረስ የሚችሉ ሰዎች እኮ ናቸው። አንድ ነገር እዚህ ላይ ይሄን ቢያዩት ይሄን ይሰሩታል። Talent ነው talent። ያ ሁሉ ቀምቶ ቦታውን፣ ሱቁን፣ መደብሩን ትግሬ ነው የያዘው። That need to be stop። ስለዚያ ነው እግዚአብሔር ይስጥልኝ በሉ። እግዚአብሔር ብቻውን አይደለም። እግዚአብሔር ይስጥልኝ ስል አዎ ደንባችን ስለሆነ ነው። እግዚአብሔር ግን ብቻውን መጥቶ አይሳል ተነጋግሬያለሁ ከአሁን በፊት፣ መጥቶ ይሄን ላርግላችሁ፣ ይሄን ልሁን። ሰላም ሰላም፣ ጂፒ መሰሳ ሰላም ታለሜ እንደምን አለሽልኝ? ቤተሰብ everybody እና እግዚአብሔር መጸለይ ነው ያለኝ። በመጽሐፍ ሁሉን አሳይቻቸዋለሁ። እለምነዋለሁ ጌታን። ግን ምለምነው ክብር ተመስገን በሰላም አውለ በሰላም ስላሳድረህ፣ በሰላም አሳድረህ በሰላም ስላነጋህልኝ የዘላለም አምላክ እግዚአብሔር ይህንን እኔነቴን በጣም ምንም እኮ እንትን የለም እኮ ቅዠት ነገር ነው አፈጣጠራችን። እጹብ ድንቅ ነው የኛ፣ በጣም አስደናቂ ነው። እንደዚህ ስለፈጠረህ በጣም ነው የማመሰግንህ። ደግሞ ተኝታችሁ ስትነሱ አስታውሱት። በጣም የሚደንቅ ነገር እኮ ነው የምታስታውሱት። ነገ ትናንት ስሙን የነገራችሁን ሰው ያ እንትን ሳይላችሁ መስሪያ ቤት ሄዳችሁ ምን መስራት ትናንትና አቅዳችሁ ነገ ሰራዋለሁ ያላችሁት አንዲትም ሳትዛባ አእምሯችሁ በትክክል it's beyond your control። ማን ነው ይሄንን የሚያደርገው? ልባችሁ እንቅልፍ ወስዶን አሁን እንደዚህ ተኝቼ አየሩ normal አይደለም። Normal እየመሰላችሁ ወይም I deserve it ብላችሁ አታስቡ። No, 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 no። ይሄ በጣም ከ gift ኦች ሁሉ gift ነው። ተኝቼ እስኪ አንድ ነገር አየር ቢቀንስ ልቤ ከኛ ቁጥጥር ውጭ ግን actively ይሰራሉ። የሚበቃን አየር ወስዶ ይሄ respiratory ያችን ሳምባችን ለዚያ ሰጥቶ በኦክሲጅን።